በራስህ ላይ አተኩር። ዛሬ ይህንን ቪዲዮ የምትመለከተው በምክንያት ነው። ምናልባት አሁን የቆምክበት ቦታ አብዝቶ ደስ የማይል፣ አስቀያሚ፣ ራስህን የምትጠላበት፣ ለምን ተፈጠርኩ የምትልበት ቦታ ሊሆን ይችላል። በየቀኑ የስሜት መረበሽና ባዶነት፣ ብቸኝነት እየተሰማህ ሊሆን ይችላል። ምክንያቱም የሌሎችን ሰዎች ሕይወት ለመኖር እየሞከርክ ስለሆነ ነው። የሌሎችን ህልም፣ የሌሎችን ሕይወት ለመኖር የሚሞክር ሰው፣ የሌሎችን ህልም ለማሳደግ የሚሮጥ ሰው፣ የሌሎችን አመለካከት በመፍራት የራሱን ሐሳብ የሚጨፈልቅ ሰው ነህ። ይህ ባዶነት የመጣው በዚህ ምክንያት ነው። ይህ የውስጥ ጭንቀት የመጣው ከዚህ የተነሳ ነው። ይህ ግራ መጋባት፣ ይህ ራስን መጥላት፣ ይህ ወዴት ነው የሚሄደው የሚል መንገድ ማጣት የመጣው በዚህ ምክንያት ነው። አንድ ጊዜ ቆም በልና ስለ ራስህ አስብ። ማንነትህን የምትገልጸው በማን መንገድ ነው? በሌሎች ሰዎች ስኬት፣ በሌሎች ሰዎች ጭብጨባ፣ በሌሎች ሰዎች ይሁንታ? አንድ ጊዜ እስቲ ቆም በልና ወደ ውስጥ ተመልከት። አንተ ራስህን ነኝ ብለህ የምታስበው ሌሎች ሰዎች ስለተቀበሉህ ነው ወይስ አንተ ራስህ ራስህን ስለተቀበልከው ነው? የሌሎች ሰዎች ጭብጨባ፣ የሌሎች ሰዎች ጎበዝ ባይነት፣ የሌሎች ሰዎች ፍላጎት፣ የሌሎች ሰዎች ህልም እየተከተልክ አይደለም? የቤተሰቦችህን ህልም፣ የጓደኞችህን ህልም፣ የሌሎች ሰዎች ስኬታማ ነኝ የሚሉ ሰዎችን ህልም ነው እየተከተልክ ያለኸው ወይስ የራስህን ልብህ ውስጥህ የሚለውን ህልም እየተከተልክ ነው ያለኸው? ዛሬ አሁን የህይወትህን መሪነት ወደ ራስህ እጅ ውሰድ። የህይወትህ ዘዋሪ አንተ ሁን። ዛሬ አሁን ወደ ውስጥ ተመልከት። ማነህ አንተ? ምንድን ነው የሚያስደስትህ? ምንድን ነው የሚያነሳሳህ? ምንድን ነው የሚያስፈልግህ? ምንድን ነው የሚያስቅህ? ምንድን ነው ስኬታማ የሚያደርግህ? ምን ስታደርግ ነው ነፍስህ ደስ የሚላት? የዚህን ጥያቄ መልስ ለራስህ ስጥ። ለማንም ሰው ሳይሆን ለራስህ። ምክንያቱም ከሁሉም ሰው በፊት፣ ከሁሉም ነገር በፊት መኖር ያለብህ ለራስህና ለራስህ ብቻ ነው። አንተ ከሌለህ ይህ ዓለም በሙሉ የለም። አንተ ከሌለህ እናትህ፣ አባትህ፣ እህትህ፣ ማንም የለም። ጓደኞችህ፣ ይህ ዓለም ራሱ የለም። ይህንን ዓለም የተረዳኸው አንተ ስላለህ፣ አንተ ስለኖርክ ነው። አንተ ከሌለህ ይህ ዓለም ለአንተ የለም። ስለዚህ ከዛሬ ጀምሮ ለራስህ ጊዜ ስጥ። በራስህ ህልም ላይ አተኩር። በራስህ ፍላጎት ላይ ትኩረት ስጥ። በራስህ ደስታ ላይ አተኩር። በራስህ መተማመንና በራስህ ማመን ስትችል ብቻ ነው ወደፊት መራመድ የምትችለው። ያንን ማድረግ ስትችል ብቻ ነው የውስጥን ሰላም የምታገኘው። ያንን ማድረግ ስትችል ብቻ ነው እውነተኛ ደስታን የምታገኘው። አሁን ከፊትህ ያለውን መንገድ ተከተል። የት መሄድ ነው የምትፈልገው? አስብ። ዛሬ ጀምር። የመጀመሪያውን እርምጃ ውሰድ። ለምን እንደምትሰራ፣ ለምን እንደተፈጠርክ፣ ለምን እንደምትኖር፣ ለምን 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 ለምኖችህን መልስ። የማንንም እምነትና ሐሳብ ይዘህ አትከተል። አንተ እዚህ ዓለም ላይ ያለ ምክንያት አልተፈጠርክም። አንተ የሌሎችን ሰዎች ኮፒ አድርገህ ልትኖር ወደዚህ ምድር አልመጣህም። ይሄ ሐሳብ ለሁሉም ሰዎች አይገባም። ምክንያቱም ሁሉም ሰዎች የተመረጡ ሰዎች አይደሉም። አንተ ይሄ ሐሳብ ልብህ ላይ ስሜት ከፈጠረ፣ ይሄ ድምፅ ሲነገር ከነዘረ፣ አንተ በተለየ መንገድ የራስህን ህልም ልትኖር ከተጠሩት ሰዎች መሃል ነህ። ከመንጋው ተነጠል፣ ወደ ውስጥ ተመልከት።
የራስህን ህልም አሳካ። ስለ ራስህ አስብ። ዓይንህን ከሰዎች ህልም ላይ ንቀል። ዛሬ አሁን የመጀመሪያውን እርምጃ ጀምር። ደካሞች አሸናፊ ሰዎችን ያያሉ፣ ስኬታማ ሰዎች ግን ራሳቸውን ያሸንፋሉ። ይህ አባባል የራሳችንን ውስጣዊ ጥንካሬና ትኩረት አስፈላጊነት ያሳያል። ደካሞች ሌሎችን በመመልከትና ከሌሎች ጋር በመወዳደር ጊዜያቸውንና ጉልበታቸውን ያባክናሉ። ስኬታማ ሰዎች ግን ትኩረታቸውን በራሳቸው ላይ በማድረግ ድክመቶቻቸውን ወደ ጥንካሬ በመቀየርና መሰናክሎቻቸውን ወደ እድሎች በመቀየር የራሳቸውን ሕይወት ይገነባሉ። በራስህ ላይ አተኩር።